አልፉሰላት ቲዩብ።
ኢዘን ነቢያችን ዓለይሂ ሰላቱ ወሰላም የተቀበሩበት ቦታ በረካ እንዳለው እሳቸውን የያዘው መሬት ዑለማዎች እንዳሉት ከምንም ቦታዎች ምርጡ ቦታ ያ ነብዩን ያቀፈ አፈር ነው ብለዋል። ያኒ የነብዩን አፈር ነብዩን ያቀፈውን አፈር በረካ እፈልግበታለሁ ያለ ሰው በአላህ ላይ አላጋራም። ይሄ አላህ ስብሓነሁ ወተዓላ ኸይርና በረካን የፈለገው ቦታ ላይ ያስቀምጣል። ልክ እኛ ካዕባ ጋር ስንሄድ የካዕባን ግድግዳ በእጃችን እነካለን። ሐጀሩል አስወድን ሄደን በእጃችን እነካዋለን፣ እንስመዋለን፣ ግንባራችንን ሐጀሩል አስወድ ላይ እናሳርፋለን። ይህ ማለት ሐጀሩል አስወድ በራሱ ይፈጥራል፣ ይነሳል፣ ይጠቅማል፣ ይጎዳል ማለት ሳይሆን አላህ በረካን አስቀምጦበታል ማለት ነው። ልክ ሐጀሩል አስወድን በእጃችን ምንስመው አላህ ኸይር አስቀምጦበታል ብለን እንደሆነ ሁሉ ሷሊሖች፣ ሙእሚኖች፣ ተቅዮች ከሐጀር የበለጠ ከድንጋይ የበለጠ አላህ ዘንድ ትልቅ ክብር ያላቸው ሰዎች ናቸውና በረካ እናገኝባቸዋለን ብንል ይሄ የሚፈቀድ እንጂ ሐራም የሆነ ተግባር አይደለም። አነስ ረዲየላሁ አንሁ በእድሜ ከገፉ በኋላ ማለት ነው ተማሪዎቻቸው ከነሱ ውስጥ አንዱ ሳቢት አልቡናኒ የተባሉት መጥተው የአነስን አይኖችና የአነስን ሁለት እጆች ይስሙ ነበረ። ለምን? እነዚህ ሁለት እጆች እኮ ነቢዩ ነክተዋል፣ እነዚህ ሁለት አይኖች እኮ ነቢዩን አይተዋል እያሉ ሱብሃንአላህ የአነስን ሁለት እጆች ማለትም ይስሙ ነበር። የአነስን ሁለት አይኖች ይስሙ ነበር። ይህ ተግባር የታቢዕዮች ተግባር ነው። አቡ ሐኒፋ ረዲየላሁ አንሁ እናውቃለን የሞቱት በ150 ሂጅራ ላይ ነው። ሻፊዒ በዚያው ዓመት ነው የተወለዱት። ሻፊዒና አቡ ሐኒፋ አልተገናኙም። ነገር ግን አቡ ሐኒፋ ታላቅ እንደሆኑ በዕልምም በተቅዋም ትልቅ ሰው እንደነበሩ የአላህ ምርጥ ባሪያ እንደነበሩ ሻፊዒ ያውቁ ስለነበር ኢማሙ ሻፊዒ የአቡ ሐኒፋ ቀብር ድረስ ሄደው የአቡ ሐኒፋን ቀብር ይዘይሩ ነበረ፣ በረካ የሚያደርጉ ነበር። አላህ ስብሓንሁ ወተዓላን እዚያ ቦታ ላይ ሆነው ይለምኑት ነበረ። አላሁ ተዓላ ሰጪ ነውና ሷሊሖችን ይወዳቸዋልና ያልቃቸዋልና በዚያ አላህን ለምነውት በሷሊሖቹ አላህን ለምነውት እንዲሁም ደግሞ በረካን እንዲሰጣቸው ጠይቀውት ያገኙ ነበረ። ኢማሙ ሻፊዒ ረዲየላሁ አንሁ ምን ብለዋል? እኔ ሓጃ ሲገጥመኝ እዚያ ቦታ ላይ ሄጄ ዱዓ ካረኩኝ ዱዓዬ ወዲያውኑ ተቀባይነት ነበር የሚያገኘው ብለዋል። ይህንን ደግሞ ታሪክ በግዳድ የተባለ ትልቅ ኪታብ ላይ የተጠቀሰ ነው። ማየት የፈለገ ሰው ማየት ይችላል ማለት ነው። ይህ ታቢዕዮችም አትባዑ ታቢዒንን የሚሰሩት ነው። እስከ ዘመናችን ድረስ እኛ የሷሊሖችና የአውሊያዎችን መካነ መቃብሮች ሰዎች ይዘይሩ እናያለን። የሚዘይሩት እኚህ ታላላቅ ሰዎች ናቸውና አላህ በረካ አስቀምጦባቸዋል፣ በረካን እናገኛለን ብለው ነው እንጂ እነዚህ ወልዮች ይፈጥራሉ ይነሳሉ ብለው አይደለም። እና ይህ ነገርን ክልክል ነው የሚል ሰው ከነጭራሹ ስለ ዲን የማያውቅ ሰው፣ ቁርአን ላይ የተጠቀሰውን የማያውቅ፣ የሰሐባዎችን ስራ ሐዲሶች ላይ በብዛት በተደጋጋሚ የመጣውን ነገር በብዛት በተደጋጋሚ ይሰሩት የነበረውን ነገር የማያውቅ ሰው ነውና ላ ዒብረተ ቢሂ፣ የእሱ ንግግር ወደ ግድግዳ እንወረውርና እናጋጨዋለን እንጂ በንግግሩ ምንም አንሰራበትም ማለት ነው። ንግግሩ ውድቅ የሆነ ነው የሚሆነው። ስለዚህ የምንከተለው ነትባዑ ልኪታበ ወሱና፣ ቁርአንና ሐዲስን እንዲሁም ደግሞ እነዚያ ሰለፎችና ኸለፎች በተዋረድ ይዘውት የመጡትን ተወዳጅ የሆነውን የተበሩክን መንገድ እንከተላለን። ላኪን ነዕተቂዱ አነ አላህ ሁወ ኻሊቁ ነፍዒ ወደር፣ አላሁ ተዓላ ነው ኸይርንም መጥፎንም የሚፈጥረው፣ ጠቃሚም ጎጂም አላህ ነው ብለን እንደምናምነው በአላህ ላይ አናጋራበትም። ይሄ ተበሩክን በተመለከተ ነው። ናም ብዙ ማስረጃ ብንጠቅስም አላፍ በሺ የሚቆጠሩ አቅዋሎችን የዑለማዎችን ንግግር ብንጠቅስም አላህ ልቡን የዘጋበት ሰው ሊቀበል አይችልም። ሱብሓነላህ። ለምን? ከመሰረቱ ልቡን ደፍኖ ከሆነ የሚሰማው፣ አይ እኔ አውቃለሁ ይሄ ነገር ስህተት እንደሆነ ብሎ የሚሰማ ከሆነ፣ ልቡን ማይከፍት ከሆነ ቀልቡ ሊመራ አይችልምና እኛ አስባቡን ለማድረስ ያክል ማስረጃዎቹ እነዚህ ናቸው ብለን በዚህ ላይ ስለ ተበሩክ በተመለከተ እዚህ ላይ እናጠቃልላለን። ከዚህ በፊት የሰጠኋቸው ብዙ ማብራሪያዎችና ማስረጃዎች አሉ። ኢንሻአላህ በሌላ ጊዜ በሰፊው ልናየው እንችላለን። ነገር ግን አላህ ለመራው ሰው ይህ በቂ ነው።